ወቅቱ የሚጠይቀውን ዘመናዊና ፍትሐዊ የታክስ አስተዳደር ስርዓት እንደ ሀገር ለመዘርጋት ብሎም ሀገራዊ ኢኮኖሚ የሚያመነጨውን ገቢ በብቃትና በውጤታማነት ለመሰብሰብ ከሚያስችሉ ተግባራት መካከል አንዱና ዋነኛው ተጠቃሽ እርምጃ ነው። የግብር ከፋዮች የሕግ ተገዥነት ደረጃና ለሀገራዊ ገቢ እድገት ያበረከቱትን አስተዋጽኦ ታሳቢ ያደረጉ እውቅናና ሽልማቶችን መስጠት።
ሁዋጃን International Light Industry City ኢትዮጵያ፣ አንዴስ ያለማቋረጥ ለጥቂት ሰከንዶች አጨብጭቡላቸው።
የገቢዎች ሚኒስቴርና ጉምሩክ ኮሚሽንም ታዲያ ይህንን የግብር ከፋዮችን እውቅናና ሽልማት ባለፉት 4 ዓመታት በደመቀ መልኩ እያከናወኑ ሲሆን፣ የዘንድሮ ዓመትም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በክብር እንግድነት በተገኙበት በታላቅ ድምቀት አከናውነዋል።
ግብር በወቅቱና በትክክለኛ መንገድ መክፈል ከማንኛውም የሚሰራ የሚያመርት ዜጋ የሚጠበቅ ግዴታ ነው። ይህንን ግዴታ የተወጣ ዜጋ ነው መብቱን ከመንግስት ሊጠይቅ የሚችለው። መንገድ ስራልኝ፣ ትምህርት ቤት ክፈትልኝ ወዘተ ሊል የሚችለው። ግዴታ ከሆነ ለምንድን ነው ታዲያ እናንተ እዚህ የዚህ ስነ ስርዓት ዋና እንግዶች የሆናችሁበትን የግብር ከፋዮች የምናወድሰው የምንሸልመው የሚለው ጥያቄ ተገቢና የሚጠበቅ ጥያቄ ይመስለኛል። በእኔ አመለካከት የምናከብራችሁ በአንጻሩ ግብር የማይከፍሉ በመኖራቸው ነው። የምናከብራችሁ የምንሸልማችሁ አገር ስትለማና ስታድግ እኔም ከውጤቱ የበለጠ ተጠቃሚ ነኝ በሚል የዜግነት ግዴታ የሚርቁ በመኖራቸው ነው። የምንሸልማችሁ የምናከብራችሁ አንድ ዓመት ከፍዬ በሚቀጥለው አመልጣለሁ ሳይሆን ተግባራችሁን በተደጋጋሚ በመፈጸም ወደ ልምድ፣ ወደማይታለፍ ግዴታ፣ ወደ normal ተግባር ስላመጣችሁት ነው።
ኢትዮጵያ ጠንካራ ባህልና እምነት ያለው ሕዝብ ባለቤት ናት። ለግብርና ለማዕድን ልማት የተመቸ ስነ ምህዳርም ያላት ሀገር ናት። ጥንታዊና አዳዲስ የለሙና ወደፊት የሚለሙ የቱሪዝም መዳረሻም ያላት ሀገር ናት። ማደግ የሚችል የወጣቶች የቴክኖሎጂ ፈጠራም እንዲሁ ያላት ሀገር ናት። እነዚህን የኢኮኖሚ ዘርፎች ለአብነት ማንሳት ያስፈለገኝ በቀጥታ የገቢ አቅም ስለሚሆኑና ለመልማት የሚጎለን ነገር የሌለን መሆኑን ለማስታወስ ጭምር ነው። የዛሬ ተሸላሚ ታማኝ ግብር ከፋዮች በሀገራዊ የገቢ እድገት ላይ እያሳረፋችሁት ያለው አሻራ በቀላሉ የማይጠፋ ታሪክ ተሻጋሪ እንደሆነ ላፍታም ቢሆን ልትዘነጉት አይገባም። በበጀት እየተገነቡ ያሉ ዘርፈ ብዙ መሰረተ ልማቶች በውስጣቸው የእናንተ አሻራ አለባቸው።
ይህንን መሰል በሀገር የብልጽግና ጉዞ ላይ የራሳቸውን አሻራ በጉልህ ማሳረፍ የቻሉ ግብር ከፋዮችን መሸለምና እውቅና መስጠት በሀገራዊ የገቢ አሰባሰብ ላይም ተከታታይ እድገቶች እንዲመዘገቡ ያስቻለ ሲሆን፣ በተጠናቀቀው የ2014 በጀት ዓመትም እንደ ሀገር የገጠመንን ውጫዊና ውስጣዊ ተጽዕኖዎች ተሻግረን ኢኮኖሚው የሚያመነጨውን ገቢ በማሳካት ሂደት ውስጥ የራሱን ትልቅ ድርሻ የተወጣውን እቅድ 93.5% ማሳካት ተችሏል።
መስሪያ ቤታችን በ2014 በጀት ዓመት 360 ቢሊዮን ብር ገቢ ለመሰብሰብ አቅዶ 336.7 ቢሊዮን ብር ወይም የእቅዳችንን 93.5% አሳክቷል። ይህ አፈጻጸም ከ2013 ተመሳሳይ በጀት ዓመት ጋር ሲነጻጸር የ57.3 ቢሊዮን ብር እንዲሁም የ20.5% እድገት አለው። አፈጻጸሙ በአንዳንድ የሀገሪቱ ክፍሎች ተከስቶ የነበረው ድርቅና የጎርፍ አደጋ እንዲሁም በሰሜኑ የሀገራችን ክፍል የተከሰተው አለመረጋጋት በኢኮኖሚው ላይ ተደራራቢ ጫና እያሳደረ ባለበት ሁኔታ የተከናወነ ስለሆነ ልዩ ያደርገዋል። ለዚህም ደግሜ ላመሰግናችሁ እወዳለሁ።
በእርግጥም ሽልማቱ በግብር ሰብሳቢውና ግብር ከፋዩ መካከል መተማመን ላይ የተመሰረተ ውጤታማ የግብር አሰባሰብ ስርዓት እንዲፈጠር ያስቻለ ሲሆን፣ በየጊዜው ለሌሎች ምሳሌ የሚሆኑ የሚችሉ ታማኝ ግብር ከፋዮችን በብዛትና በጥራት እንዲበራከቱ ያደረገ መሆኑን የዘንድሮ 400 ተሸላሚዎች ማሳያ ይሆናሉ ተብሏል።
በዛሬው የሽልማት ፕሮግራም ለተገኘው ውጤት በገቢና በሕግ ተገዥነት የተመዘኑ 400 ታማኝ ግብር ከፋዮች እውቅና የሚሰጣቸው ሲሆን፣ ከዚህ ውስጥ 40ዎቹ በፕላቲኒየም ደረጃ፣ 120 በወርቅ ደረጃ፣ 240 በብር ደረጃ እንዲሁም በዘርፉ የሚስተዋለውን የስነ ምግባር ጉድለት በማጋለጥ የተሳተፉ አንድ ተሸላሚ ይኖሩናል። ክቡር የኢፌዴሪ ጠቅላይ ሚኒስትር ባለፈው ዓመት በርካታ ግብር ከፋዮች የዚህ ፕሮግራም አካል እንዲሆኑ ባስቀመጡት አቅጣጫ መሰረት በተቋማችን የተዘጋጀውን መመዘኛ አሟልተው ያለፉ 100 ግብር ከፋዮች ከላይ በገለጽኩት ቁጥር ውስጥ ተካተዋል። የዛሬውን ሽልማት ጨምሮ ለተከታታይ 3 ጊዜ ደረጃቸውን አስጠብቀው ቀጣይነት ያለው የገቢ አቅም ያጎለብቱ መሆናቸውን እያሳዩ ያሉ 14 ግብር ከፋዮች ደግሞ ልዩ ተሸላሚ ይሆናሉ።
አዋሽ ኢንተርናሽናል ባንክ፣ ዳንጎቴ ሲሚንቶ ኢትዮጵያ፣ ሞሃ ለስላሳ መጠጦች ኢንዱስትሪ፣ የኢትዮጵያ ሞተርና ኢንጂነሪንግ ሞኤንኮ፣ ናሽናል ኦይል ኢትዮጵያ ኖክ፣ ሀዲድ ትሬዲንግ እና ኒያላ ሞተርስ ናቸው። ሶስት ጊዜና ከዚያ በላይ ሞቅ ያለ ጭብጨባ።
የግብር ከፋይ ተሸላሚ መሆን እድለኝነት ነው። እኔ እንደ እድለኝነት ነው የምቆጥረው። ስለዚህ በጣም ደስ ብሎኛል። በበለጠ ደግሞ ከዚህ በለጠ ታክስን comply በማድረግ፣ የታክስ ሕግን በመከተል ጥሩ ግብር ከፋይ እንደምሆን ተስፋ አደርጋለሁ።
በጣም ደስ ብሎናል። እንግዲህ መንግስት በዚህ ደረጃ ላይ ሲያበረታታ እኛም የበለጠ ወደፊት የተሻለ ስራ ሰርተን ሀገራችንና ለሕዝባችን የግብር ግዴታችን መዋጣታችን በጣም ደስ ብሎኛል።
መሸለማችን በጣም ትልቅ ደስታ ነው የፈጠረብኝ። ምክንያቱም አንድ ነገር ባደረግከው አስተዋጽኦ ሽልማትም ሆነ ጭብጨባ ሲደረግልህ ሞራል ይሰጣል። ለቀጣይ ስራ፣ ለአገር ግንባታ፣ ለልማት ትልቅ መነሳሳትን ይፈጥራል በውስጤ።
ትልቅ ነገር ነው። እኛ ሁል ጊዜ ስናድግ የምናድገው ከኢትዮጵያ ጋር ነው የምንለው። ስለዚህ ይህንን ከምናረጋግጥበት መንገዶች አንዱ ግብራችንን በሀቅ፣ በትክክል፣ በተገቢ ሁኔታ በመክፈል ነው እና ዛሬ በተከታታይ ላለፉት 4 ዓመት ተሸልመናል። ዘንድሮ አራተኛ ዓመታችን ነው። ትልቅ ክብር ነው የሚሰማን። ወደፊትም እንደዚሁ ለሀገራችን የሚገባትን ግብር በተገቢ ሁኔታ በመክፈል ሌሎች ሽልማቶች እንደሚሰጡ ተስፋ እናደርጋለን።
ተሸላሚዎች ብዛት ከዓመት ወደ ዓመት በጨመረ ቁጥር የግብር ከፋዩ የሕግ ተገዥነት ማደጉንና አስተማማኝ የልማታችን የገቢ ምንጭ እየተገነባ መሆኑን፣ በጥቅሉ ራሳችንን የመቻል ትክክለኛ መስመር ላይ መሆናችንን ያረጋግጥልናል።
በዕለቱም በብር፣ በወርቅና በፕላቲኒየም ደረጃ ሽልማትና እውቅና የተበረከተላቸው እነኚህ ምስጉን ግብር ከፋይ ድርጅቶችና ግለሰቦችም በዚህ መልኩ ለምስጋና የበቃ ነው እንደ ሀገር የሚጠበቅብንን ኃላፊነት በአግባቡና በጊዜ በመወጣታችን ነው ይላሉ።
እንግዲህ እንደ ድርጅት ሽልማት ያበቃን ያው ሕጉን ጠብቆ በአግባቡ ገቢን ሰብስቦ በአግባቡ የሂሳብ መዝገብ ይዞ መክፈል ነው። ስለዚህ በወቅቱ ግብርን ሰብስቦ ማሳወቅና መክፈል ግዴታን መጠበቅ ተገቢ ነው። ስለዚህ በዚህ መልክ ስላደረግን ነው ትክክለኛ ግብር ከፋይ ተብለን ዛሬ ለተሸላሚነት የበቃ ነው።
እጅግ በጣም ደስ ብሎናል። ተቋማችን እንግዲህ ትልቁ በጤና ሴክተሩ ለጤና ሴክተሩ ጤና ተቋማት 70% በላይ መድኃኒት የሚያቀርብ ተቋም ነው። ከዚህ በፊት የነበሩ ችግሮች ተቀርፎ ዛሬ በዚህ ደረጃ መብቃታችን በጣም እጅግ ደስ ብሎናል። ከዚህ በፊት የዛሬ 2 ዓመት ገደማ አካባቢ ዳር አካባቢ 2013 ላይ ጉምሩክ ኮሚሽን ሲመዝነን ቀይ ደረጃ ላይ ነበርን እንደ ተቋምና ከቀይ ተነስተን ፕላቲኒየም መድረሳችን በጣም በጣም ደስ ብሎናል። ለዚህ ስራ ለተሳተፉ የተቋማችን ሰራተኞች፣ ሌሎችም ባለድርሻ አካላት እጅግ እጅግ በጣም አድርጌ ማመስገን ፈልጋለሁ።
ኩባንያችን የአንድ ዓለም አቀፍ multinational group subsidiary ነው። ከ group ኡ ጀምሮ ለሕግ ተገዥነት ከፍተኛ የሆነ ትኩረት ሰጥቶ ይሰራል። ከሕግ ተገዥነት ደግሞ አንዱና ትልቁ የግብር ሕግ ተገዥነት ነው። ለዚህም ግብር በአግባቡ በመክፈል፣ በሰዓቱ በመክፈል፣ profile ኣችንን ከገቢዎች ሚኒስቴር ጋር በአግባቡ maintain በማድረግ በዚህ ምክንያት ተሸላሚ ለመሆን በቅተናል።
ከዚህ ባሻገር ሽልማቱ ግብር ሰብሳቢውንና ግብር ከፋዩን በማቀራረብ በኩል የራሱ ትልቅ ድርሻ እንዳለውም ነግረውናል።
ይሄ ጥሩ ነገር ነው። ምክንያቱም እነኚህ ልምምዶች ያው መቀጠል አለባቸው። ሁሉም ሰው ግዴታውን ሲወጣ ያው መመሰጋገኑ ለወደፊት የተሻለ ስራ መስራት እንዲቻል እነኚህ ያደረግናቸው ለወደፊቱም ያው የተሻለ እንድንሰራ የሚገፋፉንና የሚጋብዙን ናቸው። መንግስት በአሁኑ ደረጃ ላይ እንዲጠርቶ ሲጋብዘን ወይም ደግሞ ሲሸልመን ለእኛ የበለጠ የተሻለ ሌላ ኃላፊነትን በተሻለ መንገድ እንድንወጣ አደራ እየተሰጠን ነው ብዬ አምናለሁኝ።
እና ግብር ሰብሳቢው አንድ ነው። በትክክሉ ስናስብ ሁላችንም ለዚቹ አገር ግንባታ ነው። እኛም ሰርተን ሰብስበን የምንከፍለው ለዚሁ አገር ግንባታ ነው። ግብር ሰብሳቢውም ያንኑ እኛ የወሰድንለትን ነው የሚቀበለው። የሚቀበልበት የመያዝ ያለመያዝ እና የመፈላለግ ሳይሆን የሁለታችንም ኃላፊነት የጋራ ኃላፊነት ነው ብዬ ነው የማምነው እኔ።
ግብር ከፋዩ እና ግብር ሰብሳቢ የሚባል አካላት የተቋቋሙት ያው ግብር ሰብሳቢው ግብር በአግባቡ እንዲሰበስብ ነው። ግብር ደግሞ ከፋዩ ግብሩን በአግባቡ እንዲከፍል ነው። ይሄ ሲሆን ማንኛውም ድርጅትና ኩባንያ ግለሰብም ቢሆን በራሱ ተነሳሽነት አገሩን ለማነጽ፣ ለመገንባት፣ የነገ ትውልድን ተስፋ በአዲስ ምዕራፍ ለመቃኘት ማድረግ ያለበት ነገር ነው። ከዚህ አኳያ አሁን መንግስት በያዘው በዚህ እውቅና የመስጠት መርሃ ግብር የገቢ ሰብሳቢና የገቢ ከፋይ ግብር ከፋዩ በደንብ ተሳስሯል ማለት ይቻላል። ሁለተኛም ደግሞ ትስስሩ የሚፈጥረው ነገር ወደፊት እንግዲህ በሌሎች የልማት ምዕራፎች ላይ የመሳተፍ ሊሆን ይችላል።
ግብር ሰብሳቢ መስሪያ ቤት ስራውን በአግባቡ ይሰራል ብለን እናምናለን። እኛም በአግባቡ ስራችንን ለመስራት ከፍተኛ ጥረት እናደርጋለን። እንዲህ አይነት የሽልማት ስነ ስርዓት ደግሞ ግዴታችንን ከመወጣት አልፎ በተጨማሪ ደግሞ የ recognition ወይም ደግሞ እውቅና ሲሰጠንም በእኛና በግብር ሰብሳቢ መስሪያ ቤት መሀል የመተማመን እንዲሁም ደግሞ የመልካም ግንኙነት ወይም ደግሞ በታማኝነት ግብር መስራትን ከማበረታታት አንጻር ከፍተኛ አስተዋጽኦ ይኖረዋል። ስለዚህ ግብር ተገደን እንደምንከፍለው ሳይሆን ኃላፊነታችንን መሆኑ ተረድተን ይህን ደግሞ መክፈላችን መልካም መሆኑን ተረድተን እንድንከፍለንም ያግዘናል።
እንደዚህ አይነት ሽልማቶችና እውቅናዎች ወደፊትም የተሻለ እንዲሆን እንድንተጋ የሚያደርገን ነገር ነው። ከዚያም ውጭ እንግዲህ ግብር ሰብሳቢው ለእኛ እንደ ተለየ ግብር ከፋይነታችን በጥሩ መስተንግዶ፣ በጥሩ ሁኔታ ደግሞ የተሻለ እንክብካቤና መስተንግዶ እንዲያደርጉልን፣ በታማኝነታችን በመከባበራችን እንድንቀጥል እንዲያበረታቱን፣ እንዲገፉን፣ እንዲደግፉን እንፈልጋለን። እኛም ይህንኑ አክብረን እንቀጥላለን።
በቢዝነስ ዓለም ውስጥ ውድድር የተለመደ የቀን ተቀን ተግባር ነው። በሚኒስቴር መስሪያ ቤታችን መመዘኛ ተወዳድረው ለመሸለም የበቁት 400 ይሁኑ እንጂ በሂደት የሚስተካከልና ማደግ የሚችል የንግድ እንቅስቃሴ እያደረጉ ያሉ በርካታ የኢትዮጵያ ተስፋዎች መኖራቸውንም አንዘነጋም። ስለሆነም አሁንም ቢሆን የመንግስት ፍላጎት መስሪያ ቤታችን ያወጣውን መመዘኛ በከፊል ያላሟሉ ግብር ከፋዮች ጉድለታቸውን በማረም የዚህ ፕሮግራም አካልና የተጣለባቸውን ሀገራዊ ግዴታ እንዲወጡ ለማሳሰብ እንወዳለን።
ግብር ከፋዩ የሚጠበቅበትን የግብር ግዴታ በመወጣት በማንኛውም ጊዜና ቦታ የመጀመሪያ ምርጫ መሆኑን መዘንጋት የለበትም። ሕጉን አክብራችሁ የሚጠበቅባችሁን ግዴታ እየተወጣችሁ ያላችሁ፣ በተለይም በተለያየ ደረጃ እውቅና የሚሰጣችሁ ግብር ከፋዮችን ሀገራችን ለዜጎቿ ከምትሰጣቸው አገልግሎት ቅድሚያ እንደሚሰጣችሁ መንግስት ቀደም ብሎ ቃል በገባው መሰረት ለመፈጸም ቅድመ ሁኔታዎቹን እያመቻቹ ሲሆን በአጭር ጊዜ ውስጥ ተግባራዊ ይደረጋል።
ይህ እርምጃ አገር የምትሰጣችሁን የሚገባችሁን ክብር መግለጫ ይሆናል።
በዚህ መልኩ መንግስትና ሕዝብ የሰጣቸውን ኃላፊነት በአግባቡ የሚወጡ መሰል ታማኝ ግብር ከፋዮችን ከማበረታታትና ከመሸለም ጎን ለጎን አጋጣሚዎችን ሁሉ እየተጠቀሙ ግብርን የሚሰውሩና የሚያጭበረብሩ ሕገ ወጦችን በዛው መጠን ተጠያቂ ማድረጉ ስራ በትኩረት ይሰራል ተብሏል።
ይህ የሚያስከብራችሁ በጎ ድርጊት ከምንጊዜውም ጎልቶ የሚታየው አገር በተጎዳችበት ጊዜ፣ የልጆቿ ደም በሚፈስበት ጊዜ፣ ልጆቿ ተፈናቅለው በሚንከራተቱበት ጊዜ፣ አገር በድርቅ፣ በኑሮ ውድነት ወዘተ በተፈተነችበት ወቅት መካሄዱ ነው። በግልጽ እንነጋገርና በሰው ሕግ ብቻ ሳይሆን ለሰማያዊ ሕግ የማንገዛ ደግሞ አለን። ጦርነት ጎጂ አውዳሚ ነው። በአንጻሩ ሁኔታውን ከለላ በማድረግ የተጎዱ ሰዎችን ሰቆቃ ሳይቀር በመጠቀም ለመክበር ሲሞከር ይታያል። ሙስና ሲስፋፋ ይታያል። ሕግን መጣስ ደግሞ እንደ ሙያ ሲወሰድ ይታያል። ይህ ሁሉ ችግር እያለ ወገኔ ይማር፣ ጤናው ይጠበቅ፣ መንገድ ይሰራለት፣ ውሃ ይግባለት ብሎ የሚያስብ አእምሮ ነው እንደናንተ ግዴታውን የሚወጣ።
ከእናንተ ታማኝ ግብር ከፋዮች በተቃራኒ በምን መንገድ ሰርቼ ለሀገሬ የሚገባትን ግብር ልክፈላት ከማለት ይልቅ በምን መንገድ ግብር ሰውሬ ወይም አጭበርብሬ የግል ጥቅሜን ላሳድግ የሚሉም አልጠፉም። የምንኮራባትና የሰለጠነች ጠንካራ ሀገር ለመጪው ትውልድ እስካልገነባን ድረስ ሀብት ዘላቂነት አይኖረውም። ስለሆነም ከአድማስ ባሻገር የኢትዮጵያን መዳረሻ በማለም ወደ ትክክለኛው መንገድ በመምጣት የእናንተን አርአያነት እንዲከተሉ በዚህ አጋጣሚ መልእክቴን ማስተላለፍ እወዳለሁ። እነዚህ ግብር ከፋዮች የተሳሳተው መንገድ አዋጭ መስሎ እንዲታያቸው የሚያግዙ በግልም በመንግስትም ቢሮክራሲ ውስጥ ያሉ የስነ ምግባር ዝንፈት ያለባቸው ለሙያቸውና ለሀገራቸው ለገቡት ቃል የማይታመኑ አካላትም እንዳሉ ጠንቅቀን እናውቃለን። ይህን ችግር ለማቃለል በአንድ በኩል ተቋማችን የጀመረውን የግብር አስተዳደር ስርዓት የማዘመን ተግባር አጠናክረን የምንቀጥል ሲሆን በአሁኑ ሰዓት 17 ባንኮች የኤሌክትሮኒክ ክፍያ ስርዓትን ተግባራዊ ለማድረግ ከሚኒስቴር መስሪያ ቤታችን ጋር ተፈራርመው ወደ ስራ ገብተዋል። ሌሎችንም ምቹ የቴክኖሎጂ አማራጮች ተግባራዊ ለማድረግ እንሰራለን። ይህ ተግባር የግብር ከፋዩን አላስፈላጊ እንግልትና የጊዜ ብክነት ከመቀነሱም በላይ የግብር አሰባሰቡ ከሰው ንክኪ የጸዳ እንዲሆን ያስችላል። በሌላ በኩል ደግሞ የስነ ምግባር ብልሽት ውስጥ የገቡ አካላትን በበቂና አሳማኝ ምክንያት አስፈላጊውን ሕጋዊና አስተዳደራዊ እርምጃ መውሰዳችንን አጠናክረን እንቀጥላለን።
በዚህም ተግባር በያዝነው የ2015 በጀት ዓመትም 3 ወራት በገቢ ደረጃ የተሻለ መፈጸም ተችሏል።
የሚኒስቴር መስሪያ ቤታችን ዋና ተልዕኮ የመንግስት የልማት ወጪ ለመሸፈን የሚያስችል ገቢ መሰብሰብ እንደመሆኑ መጠን በ2015 በጀት ዓመት ብር 450 ቢሊየን ለመሰብሰብ የሚያስችሉ ዝርዝር የገቢና የፊስካል እቅድ ሰርተን በመስራት ላይ እንገኛለን። በዚህ መሰረት በ2015 የመጀመሪያ ሩብ ዓመት ከሁለቱም ዘርፎች 95 ቢሊየን ለመሰብሰብ አቅደን 93.1 ቢሊየን በማሳካት የእቅዳችንን 98% አሳክተናል። በዚህ ሩብ ዓመት በግብር ከፋዮቻችንና በግብር ሰብሳቢው አካል የታየው መነቃቃት የበለጠ ተጠናክሮ እንደሚቀጥልና በቀሪ ጊዜያትም ድልን እንደምንቀዳጅ እምነቴ ነው።
በቀጣይም ተሸላሚ ግብር ከፋዮቹ አሁን የተሰጣቸው ይህን መሰል ሽልማት ከዚህ በላቀ መልኩ ታማኝ ግብር ከፋይ ሆነው እንዲቀጥሉ የቤት ስራ የሰጣቸው መሆኑን የነገሩን ሲሆን፣ ሌሎችም የንግዱ ማህበረሰብና እነሱም መሰል ተቋማት በተለይ ግብራቸውን በሀቀኝነትና በታማኝነት መክፈል አለባቸው ብለዋል።
ታክስ አስከፋይ ባለስልጣኑ ትምህርት መስጠት አለበት፣ ተከታታይ ድጋፍ ማድረግ አለበት። የእኛ ድርጅትም በበለጠ ከዚህ የበለጠ ሰርቶ ከዚህ የበለጠ ሂሳቡን ይዞ ታክሱን በወቅቱና በተገቢው መንገድ ይከፍላል ብዬ አምናለሁ። የበለጠ ሰርተንም የበለጠ ከዚህ የበለጠ አሁን የ silver ተሸላሚ ነን፣ በሚቀጥለው gold እንደምንሆን ተስፋ አድርጋለሁ።
ሁልጊዜም እኛ በጣም ስራችንን በተቀላጠፈ ሁኔታ በተገቢ ሁኔታ የምናከናውን ድርጅቶች ነን። ስለዚህ ከመጀመሪያው ዕለት ጀምሮ ከግብር ጋር የተያያዙ ነገሮችን በጥንቃቄ፣ በንጽህና፣ ኃላፊነት በሚሰማው ስሜት እንደ ትልቅ multinational company ነው የምንሰራው። የሚቀጥለው ዓመትም በተመሳሳይ ሁኔታ እንደዚሁ ሌላ ሽልማት ይዘን እንገኛለን።
ከቀይ ተነስተን ነው ዛሬ ፕላቲኒየም ላይ ደረስነው። የመጀመሪያ ሽልማታችን ነውና ዛሬ ይሄ በጣም ያነሳሰናል፣ ያበረታተናል። ከዚህ ተነስተን ወደ ላቀ ደረጃ መድረስ እንችላለን። ወደ ልዩ ተሸላሚ ተከታታይ ዓመታትን መክፈል የሚችል፣ ምንም አይነት ሕግን የማይጥስ ተቋም፣ ሕግን የሚከተል፣ ለሌላው አርአያ የሚሆን ተቋም መሆን እንችላለን እና ይሄ ለእኛ ትልቅ ትልቅ መክፈቻ ነገር ነው ብዬ ነው የሚወስደው።
ግብር መክፈል ለራስ ነው። መሰረተ ልማት አገር ውስጥ የሚዘረጋው ግብር በመክፈል ነው። ግብር ከፍለህ ግዴታህን ተወጥተህ መብትህንም መጠየቅ ነው ተገቢ የምለው። ስለዚህ ግብር ለማይከፍሉ፣ ግብርን ለሚደብቁ የምመክረውም ነገር ግብር የሚከፈለው ለሀገር ነው። አገር መውደድ በባዶ አይደለም። ግብርም ከፍሎ አገርም መውደድ ይቻላል ነው የምለው።
አንደኛ ሕግን ማክበር ትልቁ ድርሻ ነው እንጂ ዋናው ነገር ለአገር ያለብህ ትልቁ ትልቁ ማድረግ ያለብህ የትኛውም ተቋም ይሁን ሕግን ማክበር ነው። ጉምሩክ ኮሚሽን ባወጣው ሕግ የሀገሪቱ የግብር መከፈያ መመሪያዎችን ተከትለ ከፈጸምክ ለሕዝብ ነው የምጠቅመው። Because እያንዳንዱ አገልግሎት ለሕዝብ ነው ጠቃሚ የሚሆኑትና ከዚህ ከሚከፈለው ግብር ነው ተመልሶ ማህበረሰቡ ጋር አገልግሎት የሚውለው። ይሄን ተግባራዊ ማድረግ ከሁላችንም ይጠበቃል። ከግብር ከፋዩና ከማህበረሰቡም ጋር ግንኙነት ያደርግልናል ማለት ነው።
ንግዱ ማህበረሰብ ግብር መክፈል ለራሱ ነው፣ ለራሱ ለሀገሩ ነው፣ ለሌላ አይደለም የሚከፈለው። ስለዚህ ለሀገር ስለሆነ በተቻለ መጠን ሰርቶ በአግባቡ ግብርን ከፍሎ የራሱን የሚያገኘውንም ጥቅም ወደ ስንቁን ወደ በማስቀመጥ ራሱን እያሻሻለ የሚሄድበትን ነገር ነው የማስበውና የራሱ ነው፣ የሀገር ጉዳይ ስለሆነ ማለት ነው።
በታማኝነትና በኃላፊነት ግብር መክፈል ብቻ ሳይሆን ግብርን በመክፈል አርአያ መሆን፣ ሌሎችም ይህንን ተከትለው እንዲሄዱ አርአያ በመሆንና አስፈላጊውም ቴክኒካዊም እገዛ ቢያስፈልግ ከግብር ሰብሳቢው መስሪያ ቤትም ተባብረው የመስራት፣ በስልጠና፣ በምክክር፣ በዚህ ሂደትም የበለጠ ሰርተን የግብር አሰባሰብ ስርዓቱንም በማዘመን ሂደት ውስጥ የበኩላችን አስተዋጽኦ ብናደርግ በመክፈል ብቻ ሳይሆን ይሄም ለበለጠ ውጤት ያበቃናል። ለሀገራችንም የበለጠ ራሷን ችላ ከውጭ እገዛና ብድር ተላቃ የበለጠ በኢኮኖሚ የበለጸገች ሀገር እንድንፈጥር ያግዘናል።
በመጨረሻም የኢፌዴሪ ፕሬዝዳንትና የዕለቱ የክብር እንግዳ አምባሳደር ሳህለወርቅ ዘውዴ በሰጡት መመሪያ አሁን የምንገኝበት ወቅት በተለይ የስልጡን አገር ወዳድ ዜጋ መገለጫ የሆነውን ግብር ከመቼውም ጊዜ በላቀ በሀቀኝነትና በጊዜ የምንከፍልበት ሊሆን ይገባል ሲሉ መልእክት አስተላልፈዋል።
አሁን ያለንበት አገራዊና አካባቢያዊ ሁኔታ በአንድ በኩል የገቢ አቅማችንን እንድናሳድግ የሚያስገድደን ሲሆን፣ በሌላ በኩል ደግሞ ሰላማችንን ለማስጠበቅና የተጀመረውን ልማት እውን ለማድረግ ገቢ ከፍተኛ ሚና አለው። መንግስት ከዜጎቹ ተገቢውን ግብር በተገቢው ወቅት ካላገኘ ለልማታችንና ለሰላማችን የሚያስፈልገውን ገቢ ለማግኘት የአገራትንና የልማት አጋሮችን በር ማንኳኳት ግዴታ ይሆናል። ከአላስፈላጊ ጥገኝነትና ከወለድና ሌሎች ወጪዎችን ለመቀነስና ቢቻል ለመላቀቅ ከራሳችን የምናገኘውን ማጠናከር የመጀመሪያና የምንተባበርበት ጥረታችን ሊሆን ይገባል። መንግስትም ተገቢውን አገልግሎት ሊሰጣችሁና በተለያየ መንገድ በሌብነት መስመር ለመሰማራት የመረጡት ባለው ሕግ መሰረት የሚስተናግዱ ይሆናል። ቅድም እንዳልኩት ከማንኛውም ሌብነት፣ ሙሰኝነት የጸዳ የመንግስት አመራር መዋቅርና ህብረተሰብ እንዲኖረን በጋራ መስራት ይኖርብናል።